የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እንሆ ተጀምረን። በጥንቅራችን በዕለቱ የተሰሙ አዳዲስ ጉዳዮች፣ የሀገራችን መነጋገሪያ ርዕሰ ነጥቦች እንደዚሁም የባህር ማዶ አጀንዳዎች በዝርዝር ይደመጣሉ። ለዛሬ በጥንቅራችን የተመራረጡ አበይት ነጥቦች ተከታዮቹ ናቸው። ከሰላም ሚኒስትርነታቸው የተሰናበቱት አቶ ብናልፍ አንዱዓለም በአሜሪካ የኢትዮጵያ አምባሳደር ሆነው እንደሚሾሙ እየተጠበቀ ይገኛል። በትናንትናው ዕለት በፕሬዝዳንት ጽህፈት ቤት አማካኝነት ባለሙሉ ስልጣን አምባሳደር ሆነው የተሾሙት አቶ ብናልፍ አንዱዓለም በአሜሪካ የኢትዮጵያ ባለሙሉ ስልጣን እንደራሴ የሚያደርጋቸውን ዝግጅት እያደረጉ እንደሆነ ተሰምቷል። በወሳኝ የኢትዮጵያ የዲፕሎማቲክ ተልእኮ እንደሚሾሙ የሚጠበቁት አቶ ብናልፍ አንዱዓለም ከበርካታ ጭቅጭቆችና ከአሜሪካ መንግስት ጋር ከተመላለሱ ደብዳቤዎች በኋላ የተሰጠ ሹመት ነው ተብሏል። ዝርዝሩን እንመለስበታለን። ከዚህ ባለፈ የኢትዮጵያ ባንኮች እጅግ መጠነ ሰፊ ብር መጭበርበራቸው የተሰማ ነው። ባንኮቹ የተጭበረበሩበት ምክንያት ምንድን ነው? በጥንቅራችን ትሰሙታላችሁ። እንደዚሁም በአዲስ አበባ ከመጪው ታህሳስ ወር ጀምሮ የባንክ አካውንት ለመክፈት የዲጂታል መታወቂያ ማቅረብ ግዴታ ሊሆን ነው ተብሏል። ጉዳዩን በተመለከተ የተሰማውን መረጃም እንመለስበታለን። የዘወትር አክብሮታዊ ግብዣችን እንደተለመደው እያደመጣችሁን አብራችሁ እንድትቆዩ ነው። ለቻናላችን አዲስ የሆናችሁ subscribe አድርጎ ወዳጅነታችሁንም አጠናክሩ ስንል አስታውስን ወደ ቀዳሚ ጉዳያችን እናምራ። ከጥቂት ቀናት በፊት ከሰላም ሚኒስትርነታቸው የተሰናበቱት የቀድሞው የአማራ ክልል ምክትል ርዕሰ መስተዳድርና የብልጽግና ፓርቲ ከፍተኛ አመራር አቶ ብናልፍ አንዱዓለም እጅግ አነጋጋሪ በሆነው ለ6 ወራት ኃላፊነቱ ክፍት ሆኖ በቆየው በአሜሪካ የኢትዮጵያን ኤምባሲ አምባሳደር ሆነው እንደሚሾሙ እየተጠበቀ ይገኛል። አቶ ብናልፍ አንዱዓለም በትላንትናው ዕለት ባለሙሉ ስልጣን አምባሳደር መሆናቸውን በፕሬዝደንት ታዬ አጽቀሥላሴ ጽሕፈት ቤት ይፋ ከተደረገ በኋላ ለ6 ወራት በበርካታ አወዛጋቢ ጉዳዮች በቆየው በአሜሪካ የኢትዮጵያ ኤምባሲ አምባሳደር ሆነው ይሾማሉ የሚለው መረጃ እየተረጋገጠ መጥቷል። አቶ ብናልፍ በግዙፉ የኢትዮጵያ የዲፕሎማቲክ ተልዕኮ እንደራሴ የሚያደርጋቸውን ዝግጅት በአዲስ አበባ እያካሄዱ ነው ተብሏል። እስከ ቅርብ ቀናት ድረስ የሰላም ሚኒስትር በመሆን ያገለገሉት አቶ ብናልፍ በዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ በቅርቡ ስራቸውን እንደሚጀምሩም የውጭ ጉዳይ ምንጮች እየተናገሩ ይገኛሉ። ኢንጂነር ስለሺ በቀለ ከወራት በፊት ከአምባሳደርነታቸው ከተነሱ በኋላ ተተኪ ሆነው ሊሾሙ የታሰቡት አምባሳደር ሌንጮ ባቲ ቢሆንም አሜሪካ ዲፕሎማቱን እንደማትቀበል በመግለጿ ወደ ዋሽንግተን ሳይሄዱ መቅረታቸው ይታወሳል። እስከ ቅርብ ጊዜ ድረስ በሳውዲ አረቢያ የኢትዮጵያ አምባሳደር ሆነው ያገለገሉትን አምባሳደር ሌንጮ ባቲን አሜሪካ እንደማትቀበል ገልጻ ተተኪ ስም እንዲላክላትም ኢትዮጵያን መጠየቁ የሚታወስ ነው። በወቅቱ ምክንያቱ ምን ይሁን በሚል ጥያቄ ቀርቦላቸው የነበሩት የውጭ ጉዳይ ምንጮች አምባሳደር ሌንጮ ከዓመታት በፊት በአሜሪካን ሀገር ሲኖሩ ከነበረባቸው አንዳንድ ክሶች ጋር በተያያዘ እንደሆነ በመጠቆም ዝርዝር ጉዳዮችን ግን ማንሳት እንደማይፈልጉም ተናግረዋል። አሜሪካ የተለያዩ ሀገራት አምባሳደሮች በሀገሯ ሲሾሙ የራሷን መስፈርት በማስቀመጥ የምትመረምር ሲሆን በበርካታ አጋጣሚዎች የሌላ ሀገራት አምባሳደሮችን ሳትቀበልም ቀርታለች። የአሜሪካ ሕገ መንግስት የሀገሪቱ ፕሬዝደንት የሌሎች ሀገራትን አምባሳደሮች እንዲቀበል ወይም በተለያዩ ምክንያቶች እንዳይቀበል መብትም የሚሰጥ ነው። ይህንን ተከትሎ ነው በአሜሪካ ሀገር ሲኖሩ በነበረበት ጊዜ የቀረበባቸውን ክስ ተከትሎ በሳውዲ አረቢያ የኢትዮጵያ አምባሳደር የነበሩት አቶ ሌንጮ ባቲ ኢትዮጵያን ወክለው በአሜሪካ የኢትዮጵያን እንደራሴ እንደማይሆኑ ከወራት በፊት የተነገረው። ይህንን ተከትሎ ከሰሞኑ በስፍራ የኢትዮጵያ አምባሳደር ሆነው ሊሾሙ ይችላሉ በሚል ስማቸው ሲጠቀስ የነበሩ ሁለት ከፍተኛ ባለስልጣናት ናቸው። ከነዚህ መካከል አንዱ አቶ ብናልፍ አንዱዓለም ሲሆኑ ሌላኛው ደግሞ የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራሉ አምባሳደር ሬድዋን ሁሴን ነበሩ። በአይርላንድ ደብሊን ኢትዮጵያን በእንደራሴነት ወክለው የሚያውቁት ከዚህ ባለፈም በኢትዮጵያና በኤርትራ መካከል በ2000 ዓ.ም የታደሰውን ዲፕሎማሲያዊ ግንኙነት ተከትሎ በኤርትራ የኢትዮጵያ አምባሳደር የነበሩት አቶ አምባሳደር ሬድዋን ሁሴን ከደህንነት ቁንጮ ስልጣናቸው ተነስተው ምናልባትም በአሜሪካ የኢትዮጵያ አምባሳደር ይሆናሉ የሚሉ መረጃዎችም ከሰሞኑ ሲሰሙ ቆይተዋል። ነገር ግን በስተመጨረሻም በትናንትናው ዕለት የፕሬዝደንት ጽህፈት ቤት አቶ ብናልፍ አንዱዓለም ባለሙሉ ስልጣን አምባሳደር ሆኗል የሚል መረጃ ከወጣ በኋላ ለ6 ወራት ስራው ክፍት ሆኖ ቆይቷል በሚል ሲነገርለት በቆየው በዋሽንግተን ዲሲ የሚገኘው የኢትዮጵያን ኤምባሲ አምባሳደር ሆነው እንደሚሾሙ ማረጋገጫዎች እየወጡ ይገኛሉ። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። የኢትዮጵያ ባንኮች ከሰሞኑ መጠነ ሰፊ የሚባል ገንዘብ መጭበርበራቸው ተሰምተዋል። የተመዘበረው ገንዘብ ከአምናው ጋር ሲነጻጸር በ300 ሚሊዮን ብር ጭማሪ አሳይቷል የተባለው የኢትዮጵያ ብሔራዊ ባንክ ዓመታዊ የገንዘብ ደህንነት ሪፖርቱን ይፋ አድርጓል። የባንኩ ሪፖርት እስከ ሰኔ 2024 ድረስ ያሉ የገንዘብ እንቅስቃሴዎች ዙሪያም ትኩረቱን ያደረገ ነበረ። ባንኩ በዚህ ሪፖርት ላይ እንደጠቀሰው ከሆነ 28 የኢትዮጵያ ባንኮች 1.3 ቢሊዮን ብር በአጭበርባሪዎች ገንዘባቸውን አጥተዋል ብለዋል። የማጭበርበር ድርጊቶቹ የተፈጸሙት በሐሰተኛ የገንዘብ ኖቶች፣ በተሰረቁ የኤቲኤም ማሽኖች፣ በሐሰተኛ ቼኮች፣ በሐሰተኛ የስልክ መልእክትና ተያያዥ መንገዶች አማካኝነት ነው ተብሏል። በዚህ ዓመት ባንኮች ያጡት ገንዘብ ከአምናው ተመሳሳይ ወቅት ጋር ሲነጻጸርም በ300 ሚሊዮን ብር ጭማሪ እንዳሳየም በሪፖርቱ ላይ ተጠቅሷል። በኢትዮጵያ በአጠቃላይ ካሉ 31 ባንኮች ውስጥ 28ቱ ሲጭበረበሩ የቀሪዎቹ ሶስት ባንኮች ማንነት ግን በሪፖርቱ ላይ አልተጠቀሰም። ባንኮች አነስተኛ የብድርና ቁጠባ ተቋማት ጋር በመቀናጀት ብድሮችን እየሰጡ ነው የተባለ ሲሆን የአገልግሎት እየጨመረ መሄድና የበይነ መረብ ማጭበርበሮች መበራከት ባንኮች የሚያጡት ገንዘብ ሊጨምር እንደሚችል ብሔራዊ ባንክ በሪፖርቱ ላይ ጠቅሷል። ባንኩ በጥቅል የኢትዮጵያ ገንዘብ እንቅስቃሴ ጤናማ ደረጃ ላይ ይገኛል ያለ ሲሆን እስከ ሰኔ 2004 ድረስ ባለው ጊዜ ውስጥም 2.5 ትሪሊየን ብር በባንኮች ውስጥ ሲቆጠብ የተሰጠ ብድር መጠን ደግሞ 2.2 ትሪሊየን ብር እንደደረሰም ነው የተገለጸው። የማኑፋክቸሪንግ ዘርፍ 345 ቢሊዮን ብር፣ የሀገር ውስጥ ንግድ 302 ቢሊዮን ብር እንደዚሁም የውጭ ንግድ ዘርፍ ደግሞ 212 ቢሊዮን ብር ብድር ተሰጥቷቸዋል ነው የተባለው። ይሁንና የግብርና ስራዎች ዝቅተኛ ገንዘብ መጠን በብድር መልክ ያገኘ ሲሆን ከውጭ ወደ ሀገር ውስጥ ምርቶች ለማስገባትና ሌሎች የንግድ ዘርፎችን በቅደም ተከተል አነስተኛ ብድር አቅርቦት ያገኙ ዘርፎች ሆነዋል። የባንኮች አጠቃላይ ትርፍም ባለፈው ዓመት ከነበረበት 49 ቢሊዮን ብር ወደ 59 ቢሊዮን ብር ከፍ ማለቱ ነው የተገለጸው። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ከሰሞኑ የቀድሞ ፕሬዝዳንት ናቸው ሲሉ ስልጣናቸውን ጥያቄ ውስጥ ያስገቡትን የህወሓት ከፍተኛ ባለስልጣን አስፈራርተዋል። ከፖሊስ ጋር እንነጋገርበታለን ሲሉም አስጠንቅቀዋል። ባለፈው ሳምንት ህዳር 17 ቀን 2017 ዓ.ም በዶክተር ደብረጽዮን ገብረ ሚካኤል በሚመራው የህወሓት ቡድን ምክትል ሊቀመንበር የሆኑት አቶ አማኑኤል አሰፋ በሰጡት መግለጫ የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳን የቀድሞ ፕሬዝዳንት ሲሉ ጠርተዋቸው ነበር። ህዳር 2 ቀን 2017 ዓ.ም በመቀለ ከተማና በዙሪያዋ ከሚገኘው ደቡባዊ ምስራቅ ዞን ከተውጣጡ ወጣቶች ጋር የተወያዩት ፕሬዝዳንት ጌታቸው ረዳ በመድረኩ ለአቶ አማኑኤል ንግግር በስሜትና በኃይለ ቃል በመጠቀም እርሳቸው ለሚገኙበት ቡድን ሲሉ ምላሽ ሰጥተዋል። ጌታቸው ረዳ በጉዳዩ ዙሪያ ምን አሉ? ተከታዩ ሀሳብ የጊዜያዊ አስተዳደሩ ፕሬዝዳንት ነው። ባለፈው ጊዜ አንድ ኃላፊ ነኝ ባይ በመንግስት ሚዲያ ነባር ወይንም የቀድሞ ፕሬዝዳንት ሲል ሰምታችሁታል። ሰውየው ተልካሻ ነው። የቀድሞ ወይንም ነባር ነኝ አይደለሁም የሚለውን ከፖሊስ ጋር እንነጋገርበታለን፣ ያኔ ግልጽ ይሆንላችኋል ሲሉም ተደምጠዋል። እነዚህ አንድ ቀን ቁም ነገር ሰርተው አያውቁም፣ መዋቅራቸው ስርቆት ላይ የተሰማራ ነው። አሁን የልዩነት ነጥቡ ፖለቲካ መሆኑ ቀርቷልም ሲሉ የደብረጽዮን ገብረ ሚካኤልን ቡድን በግልጽ ወንጅሏቸዋል። ጌታቸው ረዳ ሲቀጥሉ የኔ ሳምንት ይሁን ወር በዚህ ወንበር መቆየት ምን ያክል አያሳስበኝም። ይህን አደገኛ ቡድን ግን የወንጀል ትስስር ወይንም crime network ነው የሚመራው ሲሉም በግልጽ ተናግረዋል። በሰሜን ምዕራብ ማዕከላዊ ዞኖች ወርቅ፣ መዳብና ሌሎች ማዕድናት ያካተተው ዘረፋ የሚያካሂደው ይህ በወንጀል የተሳሰረ ቡድን ነው። ስለሆነም ዞኖቹ ከሱ ቁጥጥር ውጪ እንዲወጡ ፍላጎት የለውም ብለዋል። ቡድኑ ይህን የዘረፋ ባህሪ አሁን ያመጣው አዲስ ነገር አይደለም፣ እየቆየበት ነው። ሀሜት አይደለም፣ እየነገርኳቸው ያለሁት ተደራጅቶ እየዘረፈ የሚገኘው ነው ብለውታል። በስንፍናችንን ድንገት ወደ ስርቆት ኔትወርክ ያልገባን ሰዎች አለን። ስለሆነም እነዚህን ያለ የሌለ ውሸት ፈጥሮ ስማችን በማጥፋትና በማጠልሸት ከጨዋታ ውጭ ማድረግ አለብን ብለው በእኛ ላይ ዘምተው ይገኛሉ ሲሉም ነው የተደመጡት። በመሆኑም ይህንን የቡድኑ ተግባር እንደ ፖለቲካ ሳይሆን እንደ ሌብነት ነው መቆጠር ያለበት። ስለሆነም ቡድኑ አንድ እሱን የመሰለ ሌባ አቅፎ ለመያዝ የመጣበት አካባቢ ሳይለይ አባሉ ያደርገዋል ሲሉም ነው የተደመጡት። ዕለታዊ መረጃ ጥንቅራችን እየተደመጠ ይገኛል። ወደ መጨረሻ ጉዳያችን እናምራችሁ። የኢትዮጵያ ብሔራዊ ባንክ ከቀጣዩ ወር ታህሳስ ጀምሮ በአዲስ አበባ ከተማ ደንበኞች የባንክ አካውንት ለመክፈት ፋይዳ የተሰኘውን የዲጂታል መታወቂያ በግዴታነት እንዲያቀርቡ አዘዋል። ከ2 ዓመት በኋላ ደግሞ በመላ ሀገሪቱ የሚገኙ ደንበኞች የትኛውንም የባንክ አገልግሎት ለማግኘት የፋይዳ መታወቂያ እንዲይዙ መገደድ እንደሚጀምሩ ባንኩ አስታውቋል። ብሔራዊ ባንክ የፋይዳ ዲጂታል መታወቂያ ከሚቀጥለው ወር ጀምሮ በአስገዳጅነት ጥቅም ላይ እንዲውል ያዘዘው ባለፈው ሳምንት ማክሰኞ ለሁሉም ባንኮች በጻፈው ደብዳቤ ነው። እያንዳንዱ ሰው የሚለይበት ባለ 12 አሃዝ ልዩ መለያ ቁጥር እንዲያገኝ የሚያስችል የፋይዳ መታወቂያ የነዋሪዎች የባዮሜትሪክ መረጃዎችን በመውሰድ ምዝገባ የሚደረግበት ስርዓት ነው። የጣት አሻራ፣ አይን iris scan ና የፊት ምስል ነዋሪዎች መታወቂያው ለማግኘት የሚያቀርቧቸው የባዮሜትሪክ መረጃዎች ናቸው። እስካሁን ድረስም ከ10 ሚሊዮን በላይ ደንበኞች ይህንን የዲጂታል መታወቂያ ለማግኘት እንደተመዘገቡ የብሔራዊ መታወቂያ ፕሮግራም መረጃ ያመለክታል። የፋይዳ ዲጂታል መታወቂያ አንድ ሰው አንድ ማንነት እንዲኖረው የማድረግ ዓላማ ያለው ሲሆን ነዋሪዎች የተለያዩ አገልግሎቶችን ለማግኘት መታወቂያውን መጠቀም ይችላሉ። በ2018 የወጣ የኢትዮጵያ ዲጂታል መታወቂያ አዋጅ ከሚመለከተው የመንግስት አካል ፈቃድ ያገኙ አካላት አገልግሎት ለመስጠት የዲጂታል መታወቂያን አስገዳጅ ቅድመ ሁኔታ ማድረግ እንደሚችሉም ይደነግጋል። ብሔራዊ ባንክ የፋይዳ መታወቂያ በአስገዳጅነት ጥቅም ላይ እንዲውል ያደረገው የፋይናንስ ስርዓቱን ታማኝነትና ደህንነት ለማሳደግ እንደሆነ ለባንኮች በጻፈው ደብዳቤ ላይ ጠቅሰዋል። የፋይናንስ ማጭበርበሮችን መከላከልና የዳታ ባለቤትነትና ጥበቃን ማረጋገጥም የባንክ አገልግሎት ለማግኘት የፋይዳ መታወቂያን ማቅረብ ግዴታ ከሆነባቸው ምክንያቶች መካከል ይጠቀሳሉ። እነዚህን ምክንያቶች የጠቀሰው ብሔራዊ ባንክ የባንክ አካውንት የሚከፍቱ ደንበኞች የፋይዳ መታወቂያ ማቅረብ ግዴታ እንደሆን መወሰኑን በደብዳቤ አስታውቋል። የብሔራዊ ባንክ ደብዳቤ እንደሚያስረዳው አዲሱ አሰራር ተግባራዊ መሆን የሚጀምረው በአዲስ አበባ ከተማ ነው። ከቀጣይ ወር ጀምሮ አዲስ አበባ ከተማ የሚገኙ ደንበኞች የባንክ አካውንት መክፈት የሚችሉት የፋይዳ ዲጂታል መታወቂያ ሲያቀርቡ እንደሆነ የባንኩ ምክትል ገዢ አማካሪ የሆኑት ማርታ ኃይለማርያም መናገራቸውን ቢቢሲ ዘግቧል። ከ5 ወራት በኋላ ሰኔ የአስገዳጅ አሰራር በሀገሪቱ ዋና ዋና ከተሞች ተግባራዊ መሆን እንደሚጀምር በብሔራዊ ባንክ ደብዳቤ ላይም ሰፍሮ ይገኛል። በመላ ኢትዮጵያ የሚገኙ ደንበኞች የባንክ አካውንት ለመክፈት የፋይዳ ዲጂታል መታወቂያን በአስገዳጅነት መጠየቅ የሚጀምሩት ደግሞ ከአንድ ዓመት በኋላ ከታህሳስ 2018 ዓ.ም ጀምሮ ነው ተብሏል። ከሚቀጥለው ወር ጀምሮ ከባንክ አገልግሎት ጋር በተያያዘ ፋይዳ የሚጠይቀው አካውንት ለመክፈት ቢሆንም በአጠቃላይ የባንክ አገልግሎት ለማግኘት ደግሞ ዲጂታል መታወቂያ መያዝ ግዴታ መሆን የሚጀምርበት ጊዜንም ብሔራዊ ባንክ አስታውቋል። ከ2 ዓመት በኋላ ከታህሳስ 2019 ዓ.ም ጀምሮ አዲስ አካውንት ከሚከፍቱ ውጭም ያሉ ነባር ደንበኞች ጭምር ደንበኞችም ዲጂታል መታወቂያ ሊኖራቸው እንደሚገባም ለባንኮች ተገልጸዋል። ባንኮች ይህንን የጊዜ ሰሌዳና አስገዳጅ አሰራሮችን በጥብቅ እንዲከተሉ ብሔራዊ ባንክ አሳስበዋል። የዳሽን ባንክ ፕሬዝዳንት አቶ አስፋው አለሙና ሲንቄ ባንክ ፕሬዝዳንት የሆኑት አቶ ነዋ መገርሳ ብሔራዊ ባንክ አገልግሎት ለማግኘት የፋይዳ መታወቂያ አስገዳጅነት እንዲጠየቅ መወሰኑን በበጎ እንመለከተዋለን ማለታቸውን የቢቢሲ ዘገባ ያሳያል። አንድ ሰው አንድ ማንነት እንዲኖረው የሚያደርገው ይህ አሰራር ባንኮች የሚያጋጥማቸውን የማጭበርበር ወንጀል ለመግታት ይረዳል የሚል ተስፋቸውን ገልጸዋል። ይሁንና ፕሬዝዳንቶቹ የዲጂታል መታወቂያው ሕዝብ ጋር የመድረሱ ጉዳይ ፈተና ሊሆን እንደሚችል ሳይጠቅሱ አላለፉም። ሕዝቡ መታወቂያውን በደንብ ወስዶታል የሚለውን ስንመለከት ይህ ትንሽ ፈተና ሊሆን ይችላል የሚሉት የሲንቄ ባንክ ፕሬዝዳንት አቶ ንዋይ ለዲጂታል መታወቂያ ምዝገባ የሚውሉት መሳሪያዎች በብዛት አለመኖርም ሌላኛው ስጋት ነው ሲሉም አንስተዋል። የጣት አሻራ ለመውሰድና የአይን iris scan ለማድረግ የሚውሉት እነዚህ መሳሪያዎች ለመግዛትም ባንኮች ገንዘብ በማዋጣት በማህበራቸው በኩል እንዲገዛ ለማድረግ ሂደት መጀመራቸውን የሚያስታውሱት አቶ ንዋይ እስካሁን ድረስ ግን ግዢው እንዳልተጠናቀቀ አስረድተዋል። አስገዳጁን አሰራር ለመተግበር ቀነ ገደብ ተቀምጦ መሳሪያዎቹ ከሌሉ ተግዳሮት እንዳይፈጥር የሚያሰጋው እርሱ ነው ሲሉም ተደምጠዋል። የብሔራዊ ባንክ ምክትል ገዢ አማካሪ የሆኑት ማርታ ግን በቀጣይ ወር በአዲስ አበባ ከተማ የአስገዳጁ አሰራር ትግበራ ላይ ብዙ ችግሮች ያጋጥማል የሚል ስጋት እንደሌለም አስረድተዋል። አማካሪዋ ለዚህ በምክንያትነት የጠቀሱት አንዱ ጉዳይ የአዲስ አበባ ከተማ አስተዳደርና የብሔራዊ መታወቂያ ፕሮግራም ጽሕፈት ቤት በዘመቻ ነዋሪዎች መታወቂያውን እንዲያወጡ እያደረጉ መሆኑን በመጠቆም ነው። ለፋይዳ ዲጂታል መታወቂያ ምዝገባ የሚያስፈልጉ መሳሪያዎችም ጉዳዩ በቅርብ ጊዜ እንደሚፈታ ገልጸዋል። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።